በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች እንደምን ዋላችሁ? እስከዚህች ዕለትና ሰዓት በቸርነቱ ያደረሰን አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ ስሙ የተመሰገነ ይሁን። ስለ ጾም ነው በአጠቃላይ የምንነጋገረው። ጾም እንዴት ተጀመረ? የጾም ውጤቱስ ምንድን ነው? ጾምስ ለምንድን ነው ለሰው ልጆች ያስፈለገው የሚለውን በሰፊው እንነጋገራለን። መነጋገሪያ ርዕስ የሚሆነን በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ ይሆናል። ቀድሱ ጾመ፣ ጾምን ቀድሱ በሚል ርዕስ ነው የምነጋገረው። ጾምን ቀድሱ ይላል ቅዱስ መጽሐፍ። ነቢያቱ በተለያየ አነጋገር ጾምን ይገልጹታል። ነቢዩ ኢዩኤል ሲናገር ደግሞ ቀድሱ ጾመ፣ ጾምን ቀድሱ ብሎ ነው የተናገረው። ቀድሱ የሚለውን ትርጉም ስንመለከተው እንደ ቤተ ክርስቲያናችን አስተምህሮና ስርዓት መሰረት ቀድሱ የሚለው ቀደሰ የሚለውን የግዕዝ ቋንቋ ሲተረጉሙት በሶስት አይነት ይተረጉሙታል። አንደኛ ቀደሰ ብሎ አመሰገነ ማለት ነው። አመሰገነ። ሁለተኛው ደግሞ ቀደሰ የሚለው ትርጉም በሁለተኛ ደረጃ ሲተረጉሙት ልዩ የተለየ ማለት ነው። ሶስተኛ ቀደሰ ማለት ደግሞ የተመረጠ የተከበረ ማለት ነው። ከዚህ ከሶስቱ ለጾም ቀድሱ ጾመ፣ ጾምን ቀድሱ ብሎ ነቢዩ ሲናገር ከሶስቱ ለማንኛው ነው የተናገረው የሚለውን ስንመለከት ጾምን ምን ማለት ነው? አመስግኑ ማለት ነው ወይስ የተመረጠ ማለት ነው? እርግጥ ነው ጾም ሊመሰገን ይገባዋል። ጾም የተመረጠ የተከበረ ነው ሊባል ይገባዋል። ነገር ግን እዚህ ላይ አጠቃላይ የመጽሐፍ ቅዱሱ ሚስጥር ወይም አበው እንዳስተማሩ እንደሚነግሩን ቀድሱ የሚለው ጾምን ቀድሱ ብሎ ነቢዩ ሲናገር ልዩ ነገር አድርጓት ነው። ቀደሰ ለየባለው ልዩ ነገር አድርጓት ነው። ልዩ ነገር አድርጓት ሲል ጾምን እንዴት ነው ልዩ ነገር የምናደርጋት ብለን ስንመለከት ከግብረ ስጋ በስጋ ወይም ፍትወተ ስጋ ሰዎች ከሚፈልጉት በስጋ ዓለም ከሚፈልጉት ነገር ሁሉ ልዩ አድርጋቸው የነፍስ ስራ እንደሆነ ጾምን ልዩ አድርጋቸው ከስጋ ስራ ልዩ የሆነ የነፍስ ስራ እንደሆነ አድርጋቸው አስቡ ማለት ነው። ጾምን ቀድሱ ብሎ ሲናገር በዚያን ዘመን የነበሩ እስራኤላውያን ወይም እስራኤል ዘስጋ ለነሱ የተነገረ ሲሆን እንግዲህ በነቢያትም ላይ አድሮ እግዚአብሔር አስተምሯል። ሐዋርያትንም አስተምሮ ሁሮ መሃሩ ወደ ዓለም ሂዱ አስተምሩ ብሎ ተናግሯል። በነቢያት ላይ ልዩነቱ ነቢያትን እግዚአብሔር ሲልክ ወይም ነቢያትን ሲያስተምር በነቢያት ላይ አስተማረ ስንል እግዚአብሔር አስቀድሞ ነቢያት ላይ ሲያስተምር በረቂቅ ነበረ። በማይታይ በማይዳሰስ በማይጨበጥ በረቂቅ እግዚአብሔር አስተምሯል። በሐዲስ ኪዳን ለሐዋርያት ግን ወደዚህ ዓለም መጥቶ በስጋ ማርያም ተገልጦ ስጋ ለብሶ በስጋ ማርያም በግዝፈት እየታየ እየተጨበጠ እየተዳሰሰ አብሮ እየበላ እየጠጣ በፍቅር እየሳበ ይህንን ማስተማር ነው ልዩነቱ እንጂ አስቀድሞ ቀድሱ ጾመ ጾምን ልዩ ነገር አድርጎ እንዲህ ይላል የሰራዊት ጌታ እግዚአብሔር ይቤ አምላከ እስራኤል፣ የእስራኤል ጌታ የእስራኤል አምላክ የእስራኤል ፈጣሪ እንዲህ ይላል። ለእስራኤላውያን ነቢዩ ሲያስተምር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ተመየጡ በኩሉ ልብክሙ ተመየጡ ሀቤ፣ እነሆ በልባችሁ ሁሉ አንድ ሁናችሁ ልባችሁን አንድ አድርጋችሁ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር። በጾም በጸሎት በዋይታ በለቅሶ ሁናችሁ ወደ እኔ ተመለሱ። ስጥጡ ልበክሙ አኮ አልባሲክሙ፣ ስትመለሱም ወደ እኔ ተመለሱ፣ በልባችሁ ሁሉ ወደ እኔ ተመለሱ ስል ልባችሁን ቀዳችሁ ወደ እኔ ኑ፣ ልብሳችሁን ሳይሆን ልባችሁን ቀዳችሁ እያለ ነቢዩ የእግዚአብሔርን መመሪያ ሲያስተላልፍ ልባችሁን ቀዳችሁ ኑ ልብሳችሁን ሳይሆን ያለበት ራሱ ትርጉሙ ስንመለከተው በእስራኤላውያን በብሉይ ኪዳን የነበሩ እስራኤል ዘስጋ ብዙ ጊዜ ንስሐ ገባን፣ ስለ ኃጢአታችን ተጸጽተን ወደ እግዚአብሔር ተመለስን፣ ለእግዚአብሔር ተገዦች ሁነናል፣ ካሁን በኋላ ወደ ኃጢአት አንመለስም ሲሉ መገለጫቸው ልባቸውን ሳይሆን ልብሳቸውን ቀደው ወደ ቤተ እግዚአብሔር አመድ ትቢያ በራሳቸው ነስንሰው ይመጡ ስለነበረ ነቢዩ ሲናገር ግን አይ እግዚአብሔር ልብሳችሁን መቅደዱ ለእግዚአብሔር ትርጉም የለውም። የሰው ልጅ ወደ እግዚአብሔር ሲመጣ ልቡን ቀዶ ነው፣ ማለትም ልቡን ፍጹም ለእግዚአብሔር አስገዝቶና ተጸጽቶ ከልቡ ንስሐ ገብቶ ነው መመለስ ያለበት እያለ ልባችሁን ቀዳችሁ ተመለሱ ወደ እኔ እያለ ካስተማረ በኋላ ይህንም ስላችሁ በጾምና በጸሎት በዋይታ በለቅሶ ተመለሱ ብሎ ተናግሮ እነሆ ቀድሱ ጾመ፣ ጾምን ቀድሱ ወይም ልዩ ነገር አድርጉ፣ ስጥጡ ልበክሙ ልባችሁን ቅደዱ ስላቸውም ቀድሱ ጾመ፣ ጾምንም ቀድሳችሁ ልዩ ነገር አድርጋችሁ ጉባኤውንም አውጁ፣ አስተጋብኡ ሕዝበ ሊቃውንተ፣ ሊቃውንቱንም ሰብስቡ እያለ ይህንን ካስተማራቸው በኋላ እስራኤላውያን ወደ እግዚአብሔር እንዲመለሱ የጾሙንም ውጤት አባቶቻችን እንዲህ በጾም በጸሎት ከእግዚአብሔር ጋር ተገናኝተዋል፣ ከእግዚአብሔር ጋር መገናኛ ማለት ነው እያለ እስራኤላውያን ያስተማረው እንመለከታለን። ይህን ጾም ቀድሱ ወይም ልዩ ነገር አድርጉ ብሎ ነቢዩ ሲናገር ከነማን ነው የተማረው የሚለውን ስንመለከት አስቀድሞ እግዚአብሔር ሕግ ለሙሴ ከመጻፉ በፊት፣ ሙሴ ሕግን ከመጻፉ በፊት መጀመሪያ የሚያደርገው በሙሴ ላይ መጀመሪያ ያደረገው ጾምን መጾም እንዳለበት ነው ለሙሴ ያስተማረው። በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ስንመለከት ጸውዖ እግዚአብሔር ለሙሴ ይላል። ሙሴ ራሱ የጻፈው እግዚአብሔር የተናገረውንና እሱ ራሱ ሙሴ የሰራውንም እግዚአብሔር እንዳጻፈው እግዚአብሔር ሙሴን ጠራው ይላል ቅዱስ መጽሐፍ። እግዚአብሔር ሙሴን ጠራው። ከጠራው በኋላ ወይቤሎ ዕርግ ውስተ ዝንቱ ደብረ ኮሬብ፣ ወደዚህ ሲና ውስጥ ያለ ኮሬብ ወደሚባል ተራራ ውጣ አለው። ወደዚያም ወጣ። ከወጣም በኋላ አውፅእ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ እነሆ ያለህበት የቆምክበት ስፍራ የተቀደሰ ነውና ከእግርህ ጫማህን አውጣ ብሎ እግዚአብሔር ለሙሴ ተናገረው ይላል ቅዱስ መጽሐፍ። ምንድን ነው ይህንን ጫማ ከእግርህ አውጣ ብሎ የተናገረው ብለን ስንመለከት ቀድሱ ጾመ፣ ጾምን ከመጾም በፊት ወደ ጾም ከመግባት በፊት ምን ያስፈልጋል? ለጾም ብዙ ነገር ብዙ ጫማ አለና የሰው ልጆች ወደ ቤተ ክርስቲያን ከመሄዳቸው በፊት ከመጾማቸው በፊት ጾም ከመጾማችን በፊት ምን ማድረግ እንዳለብን ለማስተማር ነው እግዚአብሔር ጫማህን አውጣ ያለው። ሙሴ በዚያን ሰዓት ጫማ አድርጓል አላደረገም የሚለው ስንመለከት ሊቃውንቱ በተለያየ ዘይቤ ይተረጉሙታል። ጫማ ያለውን ጫማ የተባለው የመጀመሪያው ሙሴ በዮተር ቤት ሲያድግ ዮተር አማቱ ፋል የሚባል ጥንቆላ ተምሮ ነበርና ሟርት ነበረ፣ በሰፈር የሚያደርጉት ሟርት ነበርና ይህ እግዚአብሔርን የሚያስቀይም እኔ አምላክህ የማልወደው ነገር ነውና ጫማህን አውጣ ሲል ስትጾም ጾም ማለት የተለየ ነገር ነውና እኔ ጋር ለመገናኘት ይህንን ከውስጥህ ያንን ፋል የሚባለውን ጥንቆላ በሰፈር የለመድከው ሟርት ያንን ጥለህ ወደ ቤተ መቅደሱ ወደ ተቀደሰው ቦታ ና ማለት ነው። የመጀመሪያው ጫማህን አውጣ ማለት። ሁለተኛው ደግሞ ጫማህን አውጣ ማለት ሙሴ ወደ ደብረ ኮሬብ ወደ ተራራው ሲወጣ ሐመልማልና ከነበልባል የመለኮትና የትስብእት ነገር ተገልጾለት ስለነበረ ይህ ነበልባሉ ያቃጥለኝ ይሆን፣ ነበልባሉ የሚያቃጥለኝ ይበላኛል፣ ያቃጥለኛል ብሎ ወደ ተራራው መቅረብ፣ ወደ እግዚአብሔር መቅረብ፣ የእግዚአብሔርን መመሪያ አክብሮ ውጣ ያለውን ወደ ተራራው መውጣት አልፈለገም፣ ፈራ ነው የሚለው። ፈርቶ ስለነበረ ስለዚህ አብሬህ ያለው እኔ አምላክህ ነኝና ጫማህን አውጣ፣ የተቀደሰ ቦታ ነው ማለት ልዩ ነው ይህ ቦታ እግዚአብሔር ከኔ ጋር የምትነጋገርበት ነውና ይህንን ፍርሃትህን አስወግድ ማለት ነው። እግዚአብሔርን ለማገልገል ሰዎች ወደ ቤተክርስቲያን ሲመጡ መፍራት እንደሌለባቸው ለማጠየቅ ነው። ሁለተኛው ሟርት፣ ክርክር በሰፈር በተለያየ ዓለም የምናደርገውን ነገር ፍትወተ ስጋ የስጋን ፍትወት ሁሉ እዚያ ጥለን መንጣት እንዳለብን ሲያስረዳን ነው ጫማህን አውጣ ማለት። ሌላው ደግሞ ጫማህን አውጣ የሚለው ሊቃውንቱ እንደሚሉ ጫማህን አውጣ ሙሴ የተቀደሰ ቦታ ነው አንተ የቆምክበት ብሎ የተናገረው ጫማህን አውጣ ማለት ሙሴ ይላል። ሙሴ በጎች የዮተርን የአማቱን በጎች ይጠብቅ ነበረ እና እግዚአብሔር ወደ ተራራው ሲጠራው በምድረ በዳ በጎቹን ጥሎ ለመንጣት ፈራ። ስለዚህ የፈረሰ ግንብ ነበርና ከዚህ ውስጥ ሰብስቤያቸው ልሂድ፣ በኋላ መጥቼ እንዳገኛቸው፣ እንዳይበተኑ፣ አራዊት እንዳይወስድብኝ፣ እንዳይነጥቀኝ ብሎ ሰበሰባቸውና በጎቹን ከፈረሰ ግንብ ዘግቶባቸው ሄደ ይላል። እና እግዚአብሔር ጠርቶት ወደ እግዚአብሔር ሲሄድ መልሶ ከእግዚአብሔር ጋር መገናኘቱን ረስቶ አሁን ትዝ እያለ ያለ ሰፈር በጎቹን ዘግቶ የመጣቸው በጎች ከፈረሰ ግንብ ያሉ በጎች በግንቡ ላይ ዘሎ አውሬ ይነጥቃቸው ይሆን፣ በጎቹ ይጠፉብኝ ይሆን፣ የሰው በጎች ናቸው ብሎ ስለ በጎች ይጨነቅ ስለነበረ ልብህን ክት አድርገህ ወደ ቤተ ክርስቲያንና ሰዎች ሊጾሙ ሊጸልዩ ሲመጡ ሰፈር ቤት ውስጥ ያለው ነገር ያንን ሊያስተውሉ አይገባም። ፍጹም እግዚአብሔር ጋር መገናኘት ስለሆነ የጾም ዓላማው ጾምን ቀድሱ ማለት ያንን ነገር ሁሉ እርግፍ አድርጋችሁ ትታችሁ እኔ አምላካችሁ ጋር መገናኛ ነውና ጾም ወደ እኔ ኑ ሲል ነው። ቀድሱ ጾመ ያለው ነብዩ ይህን ነው። ሌላው ቀድሱ ጾመ የሚለው ጾምን ቀድሱ ልዩ ነገር አድርጉ ማለት ሐዋርያ ታላቁ ሊቅ ከሊቃውንት አንዱ ቅዱስ ባስልዮስ በሃይማኖተ አበው እንዲህ ብሎ ይናገራል። ጾምን ሲገልጻት ጾምሂ ብሂል ወጸሎት ተናጊሮ ምስለ እግዚአብሔር፣ ጾምና ጸሎት ማለት ከእግዚአብሔር ጋር መነጋገሪያ መስመር ነው ነው የሚለው። ከእግዚአብሔር ጋር የምንነጋገርበት መስመር ነው። ስለዚህ ጾምን ቀድሱ ልዩ ነገር አድርጓት፣ ጾምን ቀድሷት ብሎ ነቢዩ ሲናገር ልዩ ነገር አድርጓት ከእግዚአብሔር ጋር የምንነጋገርባት ብቸኛ መስመራችን ናትና ቀድሱ ጾመ፣ ጾምን ልዩ ነገር አድርጉ ማለት ይህ ነው። ጾምን ቀድሱ ያለው ነቢዩ። ስለዚህ እስራኤላውያን ሆይ ወደ እግዚአብሔር ብትመለሱ፣ በፍጹም ልባችሁ ብትመለሱ፣ የእግዚአብሔርን መመሪያ ብታከብሩ ምን ትሆናላችሁ? ከእግዚአብሔር ጋር ፍጹም ሁል ጊዜ ትኖራላችሁ ማለት ነው። ስለዚህ ሙሴ ወደ ደብረ ኮሬብ ወጣ፣ ጫማህን አውጣ ተባለ። እነኚህ የተዘረዘሩትን ነገሮች አስወገደ። እነኚህን ካስወገደ በኋላ ጾሙን ጀመረ። ተራራው ላይ ወጥቶ ነው የሚለው። እምድኅረ ዐርገ ሙሴ ውስተ ደብረ ሲና ወበህየ ጾመ፣ ውስተ ደብረ ኮሬብ ወበህየ ጾመ 40 መዓልተ ወ40 ሌሊተ። ከዚያም በኋላ ተራራው ከወጣ በኋላ እነኚህን ጫማ የተባሉትን ነገሮች ካስወገደ በኋላ ከእግዚአብሔር ጋር እየተነጋገረ 40 መዓልት 40 ሌሊት ጾመ ነው የሚለው። 40 መዓልት 40 ሌሊት ጾመ። ጾም ልዩ ነገር ናት ብለናል። ልዩነቷ ምንድን ነው ብለን ስንመለከት አንደኛው ከእግዚአብሔር ጋር የምነጋገርበት መስመር ስለሆነ ልዩ ናት ከሌላው ጾም። ሁለተኛው ደግሞ ልዩ ናት ብለን ስንናገር ያጣነውን ነገር የምናገኝበት ስለሆነ ጾም ያጣነውን ነገር የምናገኝበት ስለሆነ ጾም ወይም ያልታየ ምስጢር የሚገልጽ ስለሆነ ጾምን ቀድሷል፣ ልዩ ነገር አድርጓታል። ሙሴ ወደ ደብረ ኮሬብ ወጣ። በዚያ እግዚአብሔር ምን አደረገው? ጽላትን ሰጠው ነው የሚለው። ጾም ልዩ አድርጓት ወይም ቀድሷት ሲል ጽላትን የምታሰጥ ከእግዚአብሔር ጋር የምታነጋግር መነጋገሪያ ስልክ ብቻ መስመር ብቻ ሳይሆን ከእግዚአብሔር ጋር መነጋገሪያ ብቻ ሳትሆን ጽላትን የሚያሰጥ ስለሆነ ነው ጾም። ከዚህም በኋላ ቅዱስ ያሬድም ይህንን በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ አሁን የጠቀስነውን ሲያብራራውና ሲገልጸው እንዲህ ይለዋል ኦሪቱን፦ ጾመ ሙሴ 40 መዓልተ ወ40 ሌሊተ ወወሀቦ ጽላተ ዘሕግ ወይቤሎ ዕቀብ ሕግየ ወሥርዓትየ ዘጽሑፍ ውስቴቱ ይለዋል። እነሆ ሙሴ ወደ ተራራው ወጥቶ 40 መዓልት 40 ሌሊት ጾመ። ከጾመ በኋላ የሕግ ጽላትን ሰጠው። በጽላቱም ላይ ሕግ ጽላትን ብቻ ሳይሰጠው ሕጌንና ስርዓቴን ጠብቅ የሚል አስርቱ ትእዛዛተ ኦሪትንም አብሮ ጽፎ ሰጠ ይላል። ይህ ብቻ አይደለም። በዚያ ሙሴ ሊቃውንቱ እንደሚሉት ወነበቦ ወነበቦ ሙሴን 72 ጊዜ 572 ጊዜ በቀን ያነጋግረው ነበር። ከእግዚአብሔር ጋር መነጋገሪያ ነው፣ መነጋገሪያ መስመር ነው ብሎ ታላቁ ሊቅ ሲናገር ሙሴ በቀን 572 ጊዜ ወነበቦ እግዚአብሔር ለሙሴ 572 ቃላተ ነው የሚለው። 572 ጊዜ በቀን ያናግረው ነበር ነው። ይህ ማለት 40 መዓልት 40 ሌሊት አምስቱ ብሔረ ኦሪት በሐውርተ ኦሪትን አጻፈው ማለት ነው። እየተነጋገረ ሙሴ ይህን አንደኛ ሕግን መጻሕፍትን እንዲጽፍ ምስጢር ይገልጻል ጾም ማለት ነው። ልዩ ነገር አድርጓት ቀድሷት ሲል፣ ሁለተኛው ደግሞ ጽላትን የሚያሰጥ ነው። ሶስተኛው ከእግዚአብሔር ጋር አንድ የሚያደርግ ስለሆነ ጾምን ቀድሷት አለ። እንግዲህ ከሙሴ የተማረው ታላቁ አባት ወይም ከሙሴ በኋላ ቀጥሎ ደግሞ የብሉይ ኪዳን ባይታዊ ታላቁ ባይታዊ ለእግዚአብሔር ሕግ ቀናኢ የተባለው ኤልያስንም ስንመለከት ይህንን ጾም 40 መዓልት 40 ሌሊት እንዲሁ ጾሞታል ከእግዚአብሔር ጋር እየተነጋገረ ልዩ ስለሆነ ጾም ማለት ነው። በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 8 ጀምረን ስንመለከት ታላቁን ነቢይ ኤልያስ እንመለከተዋለን። ኤልያስ እንዲህ ሲል ያስተምረናል ስለ ጾም። ልዩ ነገር አድርጓት፣ ልዩ ነገር አድርጓት ብሎ ስለ ጾም ኤልያስ ሲያስተምር እግዚአብሔር እነሆ በሰማርያ የነበሩ ሕዝቦች በአጠቃላይ ወደ አምልኮተ ጣዖት ሂደው ነበርና አምልኮተ እግዚአብሔርን ረስተው ስለነበረ ከሕገ እግዚአብሔር ውጭ ሆነው ስለነበረ ኤልያስ ያስተምራቸው ነበር፣ ይገስጻቸው ነበረ። ሲያስተምራቸው ነገር ግን እነሱ ሊቀበሉት አልቻሉም፣ አመፁ። ንጉሱም ንግስቲቱም አዋጁ ስለ ጣዖት እንጂ ስለ አምልኮተ እግዚአብሔር ወይም ስለ እግዚአብሔር አልነበረም የሚታወጀውና በዚያን ሰዓት ኤልያስ ሕያው እግዚአብሔር አምላክ ዘቆምኩ ቅድሜከ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ፣ አምላኬ ሆይ እኔ ለአንተ ለሕግህ ቀንቼ እንጂ እከብርበት፣ እሾምበት፣ እበላበት፣ እጠጣበት ብዬ አይደለም። ስለዚህ እነኚህ ህዝቦች አምፀዋል፣ ምን ይሻለኛል ሲል እግዚአብሔር እነኚህን ህዝቦች ከሰማይ ዝናብ እንዳይወርድ ምድርም ጠል እንዳታበቅል መከር እንዳትሰጥ አደረገ። ይህንን ካደረገ በኋላ ኤልያስ የሚበላው የሚጠጣው አልነበረውምና ወደ እግዚአብሔር ሲያመለክት እግዚአብሔር ከየት እንደመጣ የማይታወቅ መና እንጀራ ተዘጋጅቶ እንዲሁም የሚጠጣ ሰማያዊ ጽዋ ተዘጋጅቶ ተቀምጦለት ነበረ። ውሃው በማሰሮ ተቀምጦለት፣ እንጀራውም እንዲሁ በአገልግል በመሶበ ወርቅ ተቀምጦለት ነበረ። ስለዚህ ኤልያስ ተኝቶ ስለነበረ ወአዕረፈ ታሕተ ዕፀ ከርሜን ይላል። ከደንደሆ እንጨት ስር ተኝቶ ስለነበረ ኤልያስ በዚያን ሰዓት የእግዚአብሔር መልአክ መጥቶ ተንሥእ ብላዕ እስመ ሩቅ ፍኖተከ፣ ተነስና ብላ መንገድህ ሩቅ ነው ብሎ ተናገረ ይላል። እዚህ ላይ ጾምን እያስተማረው ነው። የምትሄድበት እነሆ የተቀደሰ ዓላማ ነው፣ ለተቀደሰ ዓላማ ነውና አሁንም 40 መዓልት 40 ሌሊት ለስራ መጀመሪያ ጾም አስፈላጊ ስለሆነ መጀመሪያ መጾም አለብህ እንደ አባትህ እንደ ሙሴ ብሎ የእግዚአብሔር መልአክ ሲነግረው የአባቱን አብነት የሙሴን አብነት ይዞ ተነስቶ በላ ነው የሚለው። ከበላም በኋላ ወሖረ በውእቱ እክል 40 መዓልተ ወ40 ሌሊተ ወቦአ ውስተ ፈለገ እግዚአብሔር። 40 መዓልት 40 ሌሊት ወደ እግዚአብሔር ሀገር ወደ እግዚአብሔር ሸለቆ ተጉዞ ሕገ እግዚአብሔር የሚነገርበት እግዚአብሔር ታምሩን የሚገልጽበት ቦታ እስከሚደርስ ድረስ አንድ ቀን በበላው 40 መዓልት 40 ሌሊት ጾመ ነው የሚለው። ከዚህም በኋላ ሕዝቡ ወደ አምልኮተ እግዚአብሔር እንዲመለስ ሆነ። በጾም በጸሎት አምልኮተ እግዚአብሔርን የረሱ ሕዝቦችን መመለስ ስለሚቻል በዚህ ላይ የሚያስተምረን ከሙሴ ጽላትን መቀበል፣ ከእግዚአብሔር ጋር መነጋገር፣ ሕግን መጻፍ፣ የሚስጥር መተርጎም በጾም እንደሚገኝ እንደው ከኤልያስ ደግሞ የምንማረው ማንኛውም ሰው ሰባኪ፣ መምህር እነሆ ሕዝብን አሳምናለሁ ወደ አምልኮተ እግዚአብሔር እመልሳለሁ ብሎ የሚያስብ ከሆነ መጀመሪያ መጾም፣ መጸለይ፣ ፈሪሃ እግዚአብሔርን ራሱ ገንዘብ ማድረግ እንዳለበት ከኤልያስ እንማራለን። ኤልያስ ጾመ፣ ጸለየ። 40 መዓልት 40 ሌሊት ከጾመ በኋላ ከዚህም በኋላ ሲሄድ ያ አምልኮተ ጣዖት ሰፍኖበት የነበረው ዓለም የሰማርያ ሕዝብ በአጠቃላይ በኤልያስ ጸሎትና ጾም ተመልሶ ስብከት ተመልሶ የእግዚአብሔር ሕዝብ ሆኗል ማለት ነው። ስለዚህ ጾም እነሆ የሰባኪውን አንደበት ርቱዕ ወይም ከእግዚአብሔር ጋር ሕዝብን ከእግዚአብሔር ጋር እንዲያገናኝ የሚያደርግ ስለሆነ ቀድሱ ጾም አለ ነቢዩ። ልዩ ነገር አድርጓል ጾምን አለ። ኤልያስ ብቻ አይደለም፣ ብዙ ነቢያት አባቶቻችን ስለ ጾም ተናግረዋል። ጾም ስንጸልይ ስንጾም ደግሞ በሙሴ ኦሪት ትርጓሜ እንደተመለከተ ወይም ከሙሴ እግዚአብሔር ለሙሴ እንደነገረው እንዳስተማረው፣ ስለዚህ የተለያዩ ጫማዎችን ማውጣት ክፉ ሐሳብን ማውጣት እንደሚያስፈልግ ነው። ነቢዩ ኢሳይያስን በትንቢተ ኢሳይያስ 58 ቁጥር 8 ጀምረን ስንመለከት በኢሳይያስም ላይ የምንመለከተው ነገር አለ። እግዚአብሔር ሰዎች ይጾሙ ነበር። በዚያን ዘመን ጾሙን ይጾሙታል። ጾሙ ግን ብዙ ጫማ የተተበተበበት ስለሆነ ጫማቸውን ያላወጡ ሕዝቦች ስለነበሩ ጫማችሁን አውጡ የሚል ቋንቋ ለሙሴ የተናገረውን እዚህ ላይ ኢሳይያስ ደግሞ ብሎ ተናግሯል። በኢሳይያስ ላይ አድሮ እግዚአብሔር እነሆ እውነት እላችኋለሁ እኔ የመረጥኩት ጾም ይህ አይደለም ይላል። ሰዎች እኮ እየጾሙ ነው። ነገር ግን ሲጾሙ ብዙ ጫማ ተጫምተውበት ስለነበረ በጫማ ተጫምተው የተለያየ ነገር ክፉ ሐሳብ እነሆ ሰራተኞቻችሁን በቤት እያሰቃያችሁ ነው። እነሱ መጾም ሲገባቸው፣ እነሱም ፈጣሪያቸውን ማመስገን ሲገባቸው፣ ለነሱ መልካም አላደረጋችሁላቸውም። እንዲሁም ደግሞ በግፍ በደል እየፈጸማችሁባቸው ነው። ከእናንተ ጋር መጥተው እንዲጾሙ አላደረጋችሁም። ይህ ጫማ ነው። ወደ ተቀደሰው ቦታ ስትመጡ እነኚህን ነገሮች ሁሉ አላስወገዳችሁምና ስለዚህ እኔ የመረጥኩት ጾም ይህ አይደለም ይላል እግዚአብሔር። ስለዚህ ጾሙ ማንኛው ነው ብለን ስንመለከት ቀድሱ ጾመ ልዩ ነገር ነውና የተለያየ ጫማ በውስጣችን ይዘን ስንመጣ ያን ነገር ጥለን መንጣት እንዳለብን ነው። ቀድሱ ጾመ ጾምን ቀድሱ የሚለው ስንመለከት፣ ሌላው እንግዲህ ነቢያት በተለያየ ጊዜ ጾመዋል፣ አስተምረዋል። ይህ ከማን ተገኘ? እግዚአብሔር በነቢያት ላይ አድሮ ጾምን ጾሟል። እዝራ ሲጾም ሲጸልይ ያን ጊዜ ታላቁ መልአክ ቅዱስ ዑራኤል መጣ፣ የሚያንቦገቡግ ጽዋ ይዞ ወደ እኔ መጣ የእግዚአብሔር መልአክ ይላል። እንግዲህ ጾም ልዩ ናት ስንል ከመላእክትም ጋር የምታነጋግር መላእክትን ከሰማይ የምታወርድና ሰውና መላእክትን አንድ የሚያደርግ ነው ማለት ነው። ልዩ ነገር ነው። ከዚህም በኋላ ያንንም መልአኩ ከፍ አድርጎ በክንፉ ሸፍኖ ጽዋውን አጠጣኝ። ከዚህም በኋላ እኔም 40 መዓልት 40 ሌሊት እስከሚሆን ድረስ አልበላውም አልጠጣውም ነበረ ይላል። ይሄ 40 መዓልት 40 ሌሊት እስከሚሆን ድረስ ጾምኩ ጸለይኩ ማለት ነው። ወሀለው አምስቱ አኀውየ ነው የሚለው ቅዱስ መጽሐፍ። አምስት ወንድሞች ነበሩኝ። ሁሉም ሕዝብ ጣዖት ሲያመልክ እኔና ወንድሞቼ ግን ጣዖት አናመልክም ብለን ነበርን። አምስት ወንድሞች አሉኝ። እነኛ አምስቱ ወንድሞቼ እሙንቱሰ መዓልተ ይጽሕፉ ወሌሊተ ይደረሩ። እነሱ ቀን ቀን ይጽፋሉ፣ ቀን ቀን እየጻፉ እየጾሙ ይጽፉ ነበር መጻሕፍትን። አንሰ ኢበላዕኩ እክለ በውእቶን መዋዕል እስከ ይትፌጸም አርባዕቱ መዋዕል። እኔ 40 መዓልት 40 ሌሊት እስከሚፈጸም ድረስ እህልም አልበላውም ውሃም አልጠጣውም ይላል። ስለዚህ 40 መዓልት 40 ሌሊት በመጾሜ እነኛ የተቃጠሉት መጻሕፍት ሁሉ ሚስጥራት ተገለጸልኝና መጽሐፍን ጻፍኩኝ ይላል። ጾምን ቀድሱ ሲል እነሆ መጽሐፍን የሚያጽፍ የጠፋውን የሚገልጽ የረቀቀውን የሚያጎላ እነሆ የተሰወረ ምስጢር የሚገልጽ ስለሆነ ጾምን ልዩ ነገር አድርጓት አለ። ልዩ ነገር አድርጓት ጾምን ቀድሱ ጾመ ጾምን ልዩ ነገር አድርጓት። ሁላችሁም አንድ ነገር ስራን ለመስራት መንፈሳዊ መልካም ስራ ለመስራት ከእግዚአብሔር ጋር የሚያገናኝ ለእግዚአብሔር የሚያስደስት ስራ ለመስራት ማንም ሰው መጾም መጀመሪያ ጾምን ማስቀደም እንዳለበት ነው። ይህ ጾምን ቀድሱ ልዩ ነገር አድርጓት ብሎ ስለ ጾም ነቢዩ ሲናገር ልዩ ነገር አድርጓት ማለት ለስራችሁ ሁሉ የተቃና ታደርጋለችና ጾም ከስራችሁ በፊት አስቀድማችሁ ልዩ ገንዘብ አድርጋችሁ ያዟት ማለት ነው። ጾም ምስጢር የሚያስተረጉም ነውና ምስጢር ስትሹ ምስጢር ስትፈልጉ በጾም እግዚአብሔርን ጠይቁ ሲል ነው። ጾም ጽላትን የሚያሰጥ ነውና ወይም የእግዚአብሔርን ምስጢር የሚገልጽ ከእግዚአብሔር ጋር የሚያገናኝ ከእግዚአብሔር ጋር መነጋገሪያ መስመር ነውና ልዩ ነገር አድርጋችሁ ያዟት ሲል ነው። ስለዚህ ጾም በጣም አባቶቻችን በሰፊ ተረጉሙታል። በሌላ አባባል ደግሞ ጾም ማለት ጾም የሚለውን ትርጉም አዛዥና ታዛዥ፣ ፈጣሪና ፍጡር፣ ጌታና ባሪያ የሚታወቅበት ነው ይላሉ። ለምሳሌ ያህል ምሳሌ አድርገው አበው ብዙ ጊዜ አዳምና ዕፀ በለስን ያስቀምጡታል። አዳም በመጀመሪያ ተፈጠረ፣ ተፈጠረ በኋላ ሁሉ ነገር ተፈቀደለት። ዕፀ በለስ አንዲት ዕፀ በለስ ወሀሎ ማእከለ ገነት ዘሀሎ ዕፅ ኢትብላዕ እስመ አመ ትበልዕ እምኔሁ፣ ያንን በበላ ጊዜ ወይም ያንን ስትበላ ትመውት ሞተ ሞትን ትሞታለህ ነው ያለው። ይህን ብሎታል። አሁን እግዚአብሔር ሁሉን ነገር ከፈቀደለት በኋላ ይህንን አንድ ቅጠል ቢበላ በእውነት እግዚአብሔርን ምን የሚያጎልበት ነገር ኑሮ ነው? ለእግዚአብሔር ምን የሚቀነስበት ክብር ኑሮ ነው? ያዛዥና የታዛዥ የፈጣሪና የፍጡር የገዥና የተገዥ ሚስጥር በመካከል ይታወቅ ዘንድ ነው እግዚአብሔር ይህን ያለው። ስለዚህ ይህ ስለሆነ እዚህ አሁንም ጾም ሲባል እኛ ስንጾም ስንጸልይ ራሳችን የምንጠቀምበት እግዚአብሔር አዛዣችን አምላካችን ፈጣሪያችን እንደሆነ እኛ ታዛዥ እንደሆን እሱ ተገልጋይ እኛ አገልጋይ እንደሆን መገለጫ ስለሆነ ከእግዚአብሔር ጋር የምንነጋገርበት መስመራችን ስለሆነ ሁላችንም በዚህ ጾም ጸንተን እግዚአብሔርን ልናገለግልና ልዩ ነገር ገንዘባችን ልዩ ገንዘብ ከእግዚአብሔር ጋር የሚያገናኝ ገንዘብ አድርገን ልንጾም ያስፈልጋል። እግዚአብሔር አምላካችን አባቶቻችን ጾመው የተጠቀሙበት ስለሆነ እኛም እንድንጠቀምበት የእርሱ ቅዱስ ፈቃድ ይሁንልን። የእናታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። የቅዱሳን ሁሉ ተራዳይነት ለዘላለም ከእኛ ጋር ይኑርልን። ወስብሐት።